አሁን ደግሞ የሐኪም መረጃችን የሚቀርበት ሰዓት ላይ እንገኛለን። በዛሬው የሐኪም መረጃችን አትክልትን መመገብ ለጤናችን የሚያስገኛቸውን በርካታ ጥቅሞች ባልደረባችን ሀያት ኦርማጎ እንደሚከተለው ታቀርበዋለች። አብራችሁን ሁኑ።
አትክልትን አዘውትሮ መመገብ ጤናማ ሆኖ ለመኖር ከሚያስችሉ ነገሮች መካከል በዋናነት ይጠቀሳል። ይህም ያስፈለገበት ሰዎች አትክልትን በሚመገቡበት ወቅት በቀላሉ ሰውነታቸው ፋይበር፣ ፎሊክ አሲድና ቫይታሚኖችን ማግኘት የሚያስችል በመሆኑ ነው። ሰዎች አትክልትን አዘውትረው ሲመገቡ የኮሌስትሮል መጠናቸው ዝቅተኛ እንደሚሆንና የደም ግፊታቸው እንደሚቀንስ መረጃዎች ያመላክታሉ። በመሆኑም በዛሬው የሐኪም መረጃችን ከላይ እንደተጠቀሰው ሰዎች ጤናማ ሕይወት እንዲመሩ አትክልት ያለውን ጠቀሜታ በተወሰነ መልኩ እናቀርብላችኋለን። የደም ግፊትን ዝቅተኛ ያደርጋል። በተለያዩ ጊዜያት የተካሄዱ ጥናቶች እንደሚያመለክቱት አትክልት የደም ግፊትን ዝቅተኛ እንዲሆን ከማድረግ በተጨማሪ ለመቆጣጠር ይረዳል። የተረጋጋ ስሜት እንዲኖረን ያስችላል። ስጋን፣ አሳን እንዲሁም አትክልትና አረንጓዴ ምግቦችን አዘውትረው በሚመገቡ ሰዎች የተካሄደ ጥናት እንደሚያመለክተው አትክልትን አዘውትሮ የሚመገቡ ሰዎች የተረጋጋና የተሻለ ስሜት እንዳላቸው አመልክተዋል። ጤናማ ሕይወትን ለመምራት የአትክልት ምግቦች የሰዎችን የመኖሪያ እድሜን 20% ከፍ እንደሚያደርግ መረጃዎች ያመላክታሉ። ጥናቶቹ እንደሚያመለክቱት ስጋን በተደጋጋሚ የሚመገቡ ሰዎች እድሜያቸው እየገፋ በሚሄድበት ወቅት ለተለያዩ የአካል ጉዳቶች እንደሚጋለጡ ይነገራል። ከዚህም በተጨማሪ በሽታ የመከላከል አቅምን እንደሚቀንስና የሰውነት ኃይል በቂ እንዳይሆን በማድረግ ችግር እንደሚፈጥር ነው የተጠቆመው። አትክልትን አዘውትሮ መመገብ ግን ጤናማ ሕይወትን ለመምራት የሚያስችል ሲሆን ለዚህም በጃፓን የሚገኙና አብዛኛውን ምግባቸው አትክልት የሆነ ማህበረሰብን ተጠቅሰዋል። የስኳር በሽታ ተጋላጭነትን መቀነስ ያስችላል። አትክልትን መመገብ ምንም እንኳን የስኳር በሽታ መፈወስ ባይችልም ሰዎች ለበሽታው ያላቸውን ተጋላጭነት እንደሚቀንስ ነው የተጠቆመው። ከዚህ ባለፈ በደም ውስጥ የሚገኝ የስኳር መጠንን ለመቆጣጠር በበሽታው የተጠቁ ሰዎች በመልካም ጤንነት ላይ መቆየት እንዲችሉ ከፍተኛ የሆነ ጠቀሜታ አለው ተብሏል። የኮሌስትሮል መጠንን ዝቅ ያደርጋል። ከምግብ ማዕድ ስጋንና ከፍተኛ የስብ መጠን ያላቸው ምግቦችን በማራቅና አትክልቶችን በማዘውተር በሰውነት ውስጥ ያለን የኮሌስትሮል መጠን ዝቅ ያደርጋል። አጥንት ጥንካሬ እንዲኖረው ያስችላል። አትክልትና አረንጓዴ ምግቦችን ማዘውተር ከተጠቀሱ ጥቅሞች በተጨማሪ በሰውነት ውስጥ የሚገኝ ካልሽየም መጠንን በማሳደግ አጥንት ጥንካሬ እንዲኖረው ያደርጋል። ከነዚህም ጠቀሜታዎች በተጨማሪ አትክልትን ማዘውተር ከምግብ ጋር ተያይዘው የሚከሰቱ በሽታዎችን ለመቀነስ፣ ሰውነት ኃይል እንዲያገኝ፣ ለስትሮክ፣ ከልክ ላለፈ ውፍረት እንዲሁም ሰዎች ለሌሎች በሽታዎች ያላቸውን ተጋላጭነት ለመቀነስ ይጠቅማል ሲል የጠቆመን ግሎባል ሄሊንግ ነው።